ሰሞኑን እንግዲህ በዚህ በኦሎምፒክ ጋር ሰው ምን ይል እንደሚለኝ ልንገርህ። አንተ እሺ position ኑን ካልፈለክ ለምንድን ነው እንደዚህ ሰው ምቀኝነት ይመስልብሃል እኮ። አይ ምቀኝነት አይደለም። ቦታው ላይ መሆን ያለበት በ fairly መደረግ አለበት። ከዚህ ውጭ ያበሳጫል። ምክንያቱም ስፖርት ነው። ይሄ እኮ በቃ ሙያዬ ነው። ሙያዬ ላይ ደግሞ ምንም ነገር አልፈልግም ማየት። በቃ እንደዚህ አይነት ነገር እበሳጫለሁ። በጣም ነው የሚያበሳጭ፣ ልነግርህ አልችልም። ብስጭቴ የሰው ጥያቄ አንተ ምን ቦታውን ፈልገህ ነው? ቦታውን ከፈለኩት ለምን የዛሬ ስንት ዓመት አትሌቲክስ ለቀኩት? እሱ አይደለም አሁን።
እሱን ሰምቻለሁ። ኃይሌ ቦታውን ስለሚፈልገው ነው የሚል ሰምቻለሁ።
አዎ በቃ ፈልገዋል። በቃ እኔ በአግባቡ ምርጫ ውስጥ ያልገባሁት ይሄን injustice እኔን victim ስለሚያደርገኝ ነው። አሁን እንኳ ሌላው ይቅርና በቃ እድሌ ነው ብሎ እንኳን የሚሄድ ጠፋ። አንዳንድ ጊዜ እኮ እንደነዚህ አይነት ነገሮች ላይ እድሌ ነው ብለህ ጥለህ ትወጣለህ። ይሄ ሁሉ አልሆንም። ስለዚህ እኔ አሁን ያበሳጨኛል። I'm sorry። ምክንያቱም በዚህ በስፖርት አዝናለሁ አንዳንድ ጊዜ። እኔ አሁን የኢትዮጵያ ኦሎምፒክ ኮሚቴ ውስጥ እኔ ስለ አንድ ሰው አይደለም የማወራው፣ ስለ አጠቃላይ ስለተመረጠ ሰው ነው። ስለ አጠቃላይ እዛ ውስጥ ያሉ ሰዎች ማቃቸው ምን ያህል ሄደዋል እንትን ብለዋል። እንዲሁ ዝም ብሎ መምጣት እና ዝም ብሎ መቀመጥ፣ position ኑን መያዝ፣ አንዳንድ ጊዜ 9 ወይ 11 ምናምን የሚባል አለ ኮሚቴ ውስጥ፣ 20 ምናምን መርጠክ ስትመጣ ምንድን ምን ያስፈልጋል? ይሄ አንዳንድ ነገር unfair የሆነ ነገር including አሁን እንኳን የተከበሩ ዶክተር አሸብር አልተመረጠም ብለው አሉኝ ሚዲያ ላይ። ጥሩ ነው እንግዲህ ያለመመረጥ፣ ግን ያንን በፊት ቢነግሩ ይኖረው ይቻል ነበር። አልተመረጥክም እኮ አንተ አይመለከትም። By the way, my mistake፣ የኔ mistake መቼ ቆይ ቆይ ልንገርህ፣ የኔ mistake መቼ እንደሆነ ነበር ታውቃለህ?
አውርታችኋል ከዶክተር አሸብር ጋር?
የዛሬ 3 ዓመት አገልግልና ተብዬ ስመጣ ነበር የኔ። በዛ ጊዜ ገና ኦሎምፒኩ ስንት ወር እየቀረው ብዙ ነገሮች ይሄ አይሆንም፣ ይሄ በዚህ ነው፣ ይሄ በዚህ ነው እያልኩ ማለት አንድ ሶስት ስብሰባዎችን attend አድርጌያለሁ። አልመች ሲለኝ አይ ከማበላሽ ልውጣ ልልቀቅ አልኩ። ምክንያቱም argument እዛም ምክንያቱም በዛ ጊዜ አይተህ እንደሆነ ትልቅ ረብሽ ነበር። ቶኪዮ ኦሎምፒክ ላይ እኔ እዛ ኮሚቴ ውስጥ የለውም። By the way ቶኪዮ ከመድረሱ ከ2 ከ3 ወር በኋላ ማነው በፊት እኔ አቁሜያለሁ። ምክንያት ታስታውሱት እንደሆነ የቶኪዮ ኦሎምፒክ ተወዳዳሪዎች ገና ረጅም ጊዜ ነበረ። አፕሪል ከ April March ምናምን ሁሉ ነው የተመረጡት። እባካችሁ ይሄ ነገር እንደዚህ ነው፣ ስፖርት እንዲህ ነው የሚፈልገው እንደዚህ ነው። አልተመቸኝም። እኔም መጀመሪያም ስመረጥ እኮ አገልግል ተብዬ ስመረጥም ደግሞ ዶክተር አሸብር ያውቃል፣ ሌሎቹም ያውቃሉ። በምን መረጣችሁ ነው ያልኩትና የጠየኩት። በምንድን ነው እኔ ምንድን ነው ማሟላው? የትኛውን ወክዬ ነው? ቆይ እስቲ ንገረኝ። Okay ተተመረጥኩ እንትን የተባልኩት እኔ ቃል በቃል መጀመሪያ propose የተደረኩት ለተቀዳሚ ምክትል ፕሬዚዳንትነት ነው። አልሆንም፣ አልችልም። ሙያ አገልግል፣ በቃ በሙያ ላገልግል። ሙያ ማለት ምንድን ነው? አሁን እኔ wish የማደርገው እዚህ ጋር አሁን አትሌቶችን አግኝቼ ያሉኝን የኦሎምፒክ ተሞክሮች፣ not only የኦሎምፒክ ተሞክሮች፣
የህይወት ተሞክሮ።
አዎ፣ በአሁኑ ሰዓት ባይገርምክ በእያንዳንዱ event ላይ ያሉ ተወዳዳሪዎችን በደንብ አጥንቼ ያለው ብዬ ነው የማስበው። አሁን አየክ፣ አንደኛ ይህንን እንደዚህ አንድ አድርጎ የሚያመጣ እኮ የለም። በግልማ በግል በግል ሰዎችን እናገኛለን። መኳንንት አንድ ነገር ልንገርህ፣ ፖል ቴርጋት ያው ጓደኛም ስለሆነ እንደዋወላለን። የእሱ ስራ በአሁኑ ሰዓት የድሮ አትሌቶችን በመሰናክል ጥሩ ያሳለፉትን፣ በ10,000 ጥሩ ያሳለፉትን፣ በተለያየ ስፖርት ጥሩ ያሳለፉትን እያመጣ ስፖርተኞች ጋር እንትን experience share እንዲያደርጉ ነው የሚያደርጋቸው። በጣም ቀን ነው፣ በእውነት ቀን ነው። ሁሉም እንትን ይላል፣ እንዳያማህ ጥራው ምንድን ነው እንዳይበላ ግፋው አይነት ነገር ነው። ሌላው ሌላው ግን እኔ ለመሰለህ በአሁኑ ሰዓት እባካችሁን ምንም ማለት አይደለም። ሰዎች የግል ነገር አያርጉት። እኔ ከተከበሩ ዶክተር አሸብር ጋር በለው ከነዛ ከኮሚቴ ጋር እባካችሁን ወዳጆቻችን ናቸው።